ዛሬ ኤፌሶን እንጀምራለን። ክብር ለኢየሱስ ይሁን። እግዚአብሔር መልካም ነው። ሃሌሉያ። መጽሐፍ ቅዱስ የያዛችሁ ሰዎች ከኔ ጋር የኤፌሶንን መጽሐፍን ከፍትና ለሚቀጥሉ ጥቂት ሳምንታቶች የኤፌሶንን ትምህርት ነው የምንማረው በዚህ ቦታ። በጣም መጽሐፍ ቅዱስ ይዛችሁ ኑ፣ ማስታወሻ ደብተር ይዛችሁ ኑ እንድትጽፉ፣ እንደገና ደግሞ ቤታችሁ ገብታችሁ እንድታነቡ፣ እንድትጸልዩ ላበረታታችሁ እወዳለሁ። iPhone ጥሩ ነው፣ iPad ጥሩ ነው፣ ግን መጽሐፍ ቅዱስ ደግሞ ወረቀቱ ይሻላል እና ሲከፈት ማስታወሻ ለመያዝ ይመቻል፣ አይረሳም። እና እሱም በጣም encourage የማደርጋችሁ። እንደገና ደግሞ በስልክ ሲሆን distraction ይመጣል፣ Viber ይመጣል፣ text ይመጣል፣ distract ያደርጋችኋል። እና መጽሐፍ ቅዱስ ወረቀቱን ይዛችሁ አብረን እየከፈትን እንመለከታለን። ለሚቀጥሉ ጥቂት ሳምንት ከኔ ጋር አብረን የምንቆየው በኤፌሶን መጽሐፍ ነው። ስለ ኤፌሶን መጽሐፍ ስናስብ ጥቂት ነገሮች ልበላችሁ። ኤፌሶን የታሪክ ጸሐፊዎች ሲናገሩ ይላሉ፣ የኤፌሶን መጽሐፍ የሐዋርያው ጳውሎስ የጽሁፎቹ በሙሉ crown ነው ወይንም ዘውድ ነው ይላል። ወይንም ደግሞ የኤፌሶን መጽሐፍ doctrine በመዝሙር ነው ይላሉ አንዳንዶቹ ሲናገሩ። ለምሳሌ ጆን ማኪ የሚባለው የፕሪንስተን ዩኒቨርሲቲ መስራች የነበረ ሰው የኤፌሶን መጽሐፍ በማንበብ ነው ወደ ክርስቶስ ኢየሱስ የመጣው እና በ1948 ዓመተ ምህረት የ World Council of Churches ሲቋቋም ምክንያት የሆነው መጽሐፍ ይሄ መጽሐፍ ነው። ኤፌሶን በጣም ጥልቅ ነገር ያለው መጽሐፍ ነው። ዛሬ መግቢያውን እንመለከታለን። የእግዚአብሔር ቃል ሲመጣ ውስጣችን እንደሚያድስ፣ ውስጣችን እንደሚለውጥ፣ ቃሉን በሰሙት ላይ የእግዚአብሔር መንፈስ እንደወረደ፣ ቃሉን ስናነብ መንፈስ ቅዱስ በላያችን ላይ እንደሚወርድ አምናለሁ። ቃሉ ሲመጣ ሊለውጠን፣ ሊያስተካክለን፣ ወደሱ ሊያቀርበን ነው እና ዛሬ ኤፌሶንን እንመለከታለን። እግዚአብሔር በዚህ ቃል እንደሚባርካችሁ። እኔ ባጠናው ባጠናው ያልጠገብኩት መጽሐፍ ነው። በየጊዜው አዲስ ነገር የማይበት መጽሐፍ ነው። ስድስት ምዕራፎች ያሉት ነው። ነገር ግን በጣም rich የሆነ፣ ጥልቅ የሆነ፣ የእግዚአብሔርን ሀሳብ የያዘ፣ የወንጌልን መካከለኛ የያዘ ትልቅ መልእክት ያለው መጽሐፍ ነው። የኤፌሶንን መካከለኛ ሀሳብ ለመረዳት ምዕራፍ 1 ቁጥር 10 ላይ ያለው ቃል ነው በእኔ ግምት። እሱን ነው በእነዚህ ጥቂት ሳምንታቶች ውስጥ የምንመለከተው። በዘመን ፍጻሜ ይሆን ዘንድ ያለው ሀሳቡ በሰማይም በምድርም ያሉትን ነገሮች ሁሉ ምን በሆነው ይላል? ራስ በሆነው በማን? በክርስቶስ ስር ለመጠቅለል ነው። ይህን ጥቅስ ሸምድዳ በቃላችሁ እንድትይዙ በጣም encourage አደርጋችኋለሁ። ኤፌሶን ስናነብ በቃ የትምህርታችን መካከለኛ ይሄ ነው። በዘመን ሁሉ ፍጻሜ ይሆን ዘንድ ያለው ሀሳቡ በሰማይም በምድርም ያሉትን ነገሮች ሁሉ ማን በሆነው? ራስ በሆነው በክርስቶስ ስር ለመጠቅለል ነው። ስለ ኤፌሶን ትንሽ ልበላችሁ። ዛሬ ኤፌሶን እኔ ሄጄ ነበር ወደ ተርኪ እድል አግኝቼ። ኤፌሶ አሁን በአሁኑ ዘመን በትንሹ እስያ ይባል በነበረው በአዲስ ኪዳን ዘመን የዛሬው ቱርክ ወይም ደግሞ ምዕራባዊ ክፍል የሆነው ክፍል ነው እና ኤፌሶን በምዕራብ በኩል ያለውን የምትመለከቱት ቅርብ ጊዜ አንታሊያ ነበርኩኝና ጳውሎስ የተጓዘባቸውን መንገዶች መሄድ፣ በዛ ውስጥ ክርስቲያኖች እንዴት ይሰደዱ እንደነበር፣ እንዴት ወንጌል ያደርግ እንደነበረ በዓይኔ ለመመልከት እድል አግኝቼ ነበር እና የአሁኗ ተርኪ በዛ ጊዜ ትንሹ እስያ ትልቅ የወንጌል ማዕከል ነበረች። በዓለም ዙሪያ ትልቅ የወንጌል ማዕከል የነበረች ከተማ ናት። ኤፌሶን አሁን በዓለም ላይ ትልቅ ከሚባሉት እና ትልቅ የቱሪስት ማዕከሎች ከሆኑት ከተማዎች መካከል አንዷ ናት። የእሷን ታሪካዊ ዳራ ስንመለከት ይሄ ነው እና በመካከሏ ትልቁ አርጤምስ ወይም የኤፌሶን አርጤምስ የሚባል በኋላ እንመጣበታለን። ያ ቤተ ጣዖት ያለበት ቦታ ነው። እንዴት ወንጌል እዛ ገብቶ የሰራውን ትልቅ ስራ፣ ወንጌል ብቻ አይደለም፣ የወንጌል መካከለኛ የሆነውን ክርስቶስን በዛ ስፍራ እነ ጳውሎስና ከዚህ በፊት ደግሞ የሄዱ አገልጋዮች እንዴት እንደገለጡት እንመለከታለን። እና ስለ ከተማዋ ትንሽ ልበላችሁ። ታላላቅ የንግድ መንገዶች መገናኛ ወይም የንግድ ማዕከል የነበረች ነበረች። በዛ ዘመን የኤፌሶን ከተማ የንግድ center ናት።
ይህን ልብ ማለት ያስፈልጋል። እና አሁን ስነግራችሁ እንደኛ በጣም ቀላል ይመስላል እንጂ በዛ ዘመን ወደብ የነበረች፣ ግሪኮች አርጤምስ ወይንም ሮማውያን ዳያና በማለት የሚጠሯት ቤተ ጣዖት የነበረባት፣ ከሮም ከእስክንድሮስ እና አንጾኪያ ቀጥሎ አራተኛው በዓለም ላይ ትልቁ ከተማ ነበረች። አራተኛው ትልቁ ከተማ። ስለዚህ በጣም ትልቅ ከተማ ናት። በዛን ወቅት በነበረው የ world empire ውስጥ ወይም ዓለም አቀፍ የ geopolitical አገዛዝ ውስጥ አራተኛው ዋና ከተማ የነበረች ናት። እና ይህን የምነግራችሁ ለምንድን ነው? ወንጌል የማይደረምሰው ምንም ክልል የለም ልላችሁ ነው። ትልቅ ነው። ዛሬ ቶሮንቶ እያለን በዚህ ከተማ ስንኖር አንዳንድ ጊዜ overwhelm እንሆናለን እና ትልቅ ይመስለናል። ለእኛ ነው ትልቅ የሚመስለው እንጂ በሰማይ ላለው ለሰማይ አምላክ መንፈሱን አውርዶ መልእክተኛ አድርጎ ለሚልካችሁ በሙሉ የትኛውም ከተማ ቀላል ነው። ክብር ለእግዚአብሔር ይሁን። እና በዛ ዘመን ኤፌሶን የምትሞከር ከተማ አልነበረች። በሰው ዓይን ተደፍራለች። በወንጌል ወንጌል አሸንፎ ማርኳታል። መማረክና ማሸነፍ ብቻ አይደለም፣ የመጽሐፍ ቅዱስ መካከለኛ የሆኑ ጥልቅ ጥልቅ ሀሳቦች የተወለዱባት ከተማ ሆናለች። በዛ ዘመን የነበረችው የአርጤምስ ይህን ቦታ አሁን የዓለም መካከለኛ ተብሎ ወይም ደግሞ በዓለም ላይ የ tourist attraction ተብሎ የሚኬድባቸው ቦታዎች ናቸው። ይህ ቦታ አሁንም አለ፣ አሁን ድረስም አለ። ይሄ በአጠገቡ በስተ ግራ በኩል የምትመለከቱት ቤተ ጣዖቱ የነበረበት ያን ጊዜ እንደዚህ ነበረ ተብሎ ሰዎች reconstruct ያደረጉት ነው። ይሄ ደግሞ አሁን ያለው ፍርስራሹ ነው። ስለሱ በኋላ በደንብ እመጣበታለሁ። ታስታውሱ እንደሆነ ሐዋርያት ሥራ ምዕራፍ 19 ላይ ጳውሎስ በመጀመሪያው የወንጌል ጉዞ ከዛ በሁለተኛው የወንጌል ጉዞ የገጠመውን ነገር እንመለከታለን። ሐዋርያት ሥራ ምዕራፍ 19 ከቁጥር 23 ጀምሮ እስከ ምዕራፍ 20 ቁጥር 1 ታስታውሱ እንደሆነ ጳውሎስ ወንጌልን እያስተማረ ወንጌልን እየሰበከ በኤፌሶን ሲሄድ የኤፌሶኗ አርጤምስ ምንድን ናት አሉ? ታላቅ ናት። እስቲ መጽሐፍ ቅዱሳችሁን ክፈቱና የሐዋርያት ሥራ ምዕራፍ 19ን ትንሽ ለመሰረቱ ለታሪካዊ ዳራ የበለጠ እንዲያያዝልን በማሰብ ነው። የሐዋርያት ሥራ ምዕራፍ 19ን አንድ አፍታ ወጣ ብለን እናነባለን። ሐዋርያት ሥራ ምዕራፍ 19። ሐዋርያት ሥራ ምዕራፍ 19 ላይ ጳውሎስ ለወንጌል እንዴት እንደሄደ፣ በዛ ቦታ ወንጌል እንዴት ያደርግ እንደነበር፣ እንዴት በኤፌሶን ሁከት እንደተነሳ፣ ለምን ሁከትም እንደተነሳ ይሄ ታሪክ እንዲገባን በማሰብ ነው። ቁጥር 20 ላይ፣ ከቁጥር 23 ጀምሮ አነበዋለሁ በጌታ ስም። ምዕራፍ 19 ላይ በዚህ ጊዜ ስለ ጌታ መንገድ ታላቅ ሁከት ተፈጠረ። ስለማን መንገድ? ስለ ጌታ መንገድ ታላቅ ሁከት ተፈጠረ። ድሜጥሮስ የተባለ አንድ የብር አንጥረኛ የአርጤምስን ቤተ መቅደስ ምስሎች ግብር ቀጥቅጦ እየሰራ ለሰራተኞቹ የሚያስገኘው ገቢ ምን አልነበረም? ቀላል አልነበረም። ስለዚህ ቤተ ጣዖቱ የሚያስገኘው ትልቅ income ነበር እና ምስሏ እየተሰራ ይሸጥ ነበረ። ሰዎች የእሷን ምስል እየገዙ ይጠቀሙ ነበረ እና ይሄ አንዱ የሚሰራው ትልቅ የገቢ የኢኮኖሚ ገቢ ነበረ። እርሱም እነዚህን ሰራተኞችና በተመሳሳይ ሙያ የሚተዳደሩትን ሌሎች ሰዎች በአንድነት ሰብስቦ እንዲህ አላቸው፣ ሰዎች ሆይ፣ ይህ ስራ ጥሩ ገቢ እንደሚያስገኝልን ታውቃላችሁ። አሁን ወንጌል እየተጋጨ ነው፣ ግጭት ፈጥሯል። ወንጌል እየተጋጨ ሲመጣ ይሄ ስራ የሚያሰራው ዲሜጥሮስ አብሮት የሚሰሩት ሰራተኞችና በዚህ ቢዝነስ የተሰማሩትን ምን አላቸው? ሰዎች ሆይ፣ ይህ ስራ ጥሩ ገቢ እንደሚያስገኝልን ታውቃላችሁ። ይህ ጳውሎስ የተባለ ሰው፣ ስንት ሰው? አንድ ሰው። ማን የተባለ? ጳውሎስ የተባለ አንድ ሰው የኤፌሶን በዓለም ላይ አራተኛ የተባለች ከተማ ውስጥ፣ ትልቅ ከተማ፣ world empire ከሚባሉት በዛ ዘመን አንድ world empire ውስጥ አራተኛ ትልቅ ከተማ ውስጥ ያለ ትልቅ ቤተ ጣዖት ብዙ ቢዝነስ የሚያስገኝ ከተማ ውስጥ ሄዶ ትልቅ ረብሻ ተፈጠረ። እግዚአብሔር የረብሻ መንገድ ያድርገን። በእውነትና በኃይል ወንጌል ሲገለጥ የሚሆን ነገር አለ፣ የሚናወጥ ነገር አለ። እውነተኛ ወንጌል ሲመጣ የሚያናውጠው የማይነካው የህብረተሰቡ ክፍል የለም። ፖለቲካውን ይነካል፣ ሃይማኖቱን ይነካል፣ በዛ ዘመን ያለውን አሰራር በሙሉ ይነካል። ስንት ሰው ነው አሁን issue የሆነው በዛ ከተማ? ስንት ሰው ነው? አንድ ሰው። ፉክክሩ ከማን ጋር እንደሆነ በደንብ እንመለከታለን።
ይህ ስላችሁ ምንድን ነው? በውስጣችን የተቀመጠው የወንጌል ጉልበትና አቅም ምን ያህል እንደሆነ እንድንረዳና በዛ ጉልበት እግዚአብሔር ውስጣችንን እንዲያድስ ላሳስባችሁ ስለወደድኩኝ ነው። አሁን ፉክክር ተነሳ። ቤተ ጣዖቱ income አለው፣ ብዙ ሺህ ሰዎች ያመልኩበታል። በዛ ቦታ ጳውሎስ መጣ፣ ወንጌል መሰበክ ተጀመረ። በዚህ ወቅት የተነሳ ትልቅ ሁካታ ነበር። በርካታ ሕዝብ እያሳመነ የምታዩትና የምትሰሙት ነገር ነው። አሁን እየተመሰከረለት ነው። ወንጌል እየሰፋ ነው። ይህን የሚያደርገው ስንት ሰው? የአይሁድ ምኩራብ አለች በዛ ከተማ። አይሁዳውያን በየከተማ የተበተኑበት ጊዜ ነበረ። በሮም ግዛት ውስጥ ነው ኤፌሶን ያለችው። ምኩራቦች አሉ። ጳውሎስ ግን በየመንገዱ እየሄደ ስለ ወንጌል ይሰብክ ነበር። ሰዎችን ኑ አይደለም የሚለው፣ እሱ ራሱ በከተማ መካከል፣ በገበያ መካከል፣ ቤተ ጣዖቱ ባለበት አካባቢ እሱ ከክርስቶስ ጋር majority እንደሆነ ልብ እንድንል ነው ወገኖች። ወንጌል በውስጣችን ጉልበተኛ ይሁንና ይታደስልን። ኤፌሶን ይህን ነው የሚያስተምረው። ከዛ ምን አለ? የምታዩትና የምትሰሙትን ነገር ነው። በሰው እጅ የተሰሩ አማልክት በፍጹም አማልክት እንዳልሆኑ ምን ያደርጋል? ይናገራል። እውነተኛው አምላክ ማን ነው? እግዚአብሔር ነው። በሰው እጅ የተሰሩ፣ ተጠፍጥፈው የተሰሩ፣ የተቀጠቀጡ እነሱ እውነተኛ አማልክት አይደሉም እያሉ የሰው ይናገራል። የገቢ ምንጫችን ተቃውሟል፣ ተቋርጧል። አሁን ሰውየው issue የሆነበት ፋይናንስ ነው፣ ኢኮኖሚ ነው። ነገሩን ከምን ጋር አያያዘ? ከአርጤምስ ጋር አያያዘ እና የዚህን የስራችን መልካም ስም ከማጉደፉም በላይ መላው እስያና ዓለም የሚያመልኳት፣ መላው እስያና መላው ምንድን ዓለም፣ ልብ በሉ፣ ፉክክሩ ከሁሉ ኤስያና ትንሽ አጋነዋል ሰውየው፣ ምክንያቱም ኪሱ ስለተነካበት ነው። በዛ ዘመን ዓለም ሁሉ አልነበረም የሚያመልካት፣ ግን አብዛኛው የሮም ግዛት ያመልካት ነበረ። አሁን ግን ሰውየው በማጋነን መላው እስያና መላው ዓለም የሚያመልካትን ታላቋን አርጤምስስ ክብሯን ምን አድርጓል? ዝቅ አድርጓል። ስንት ሰው ይህን የሚያደርገው? እግዚአብሔር ያስነሳ ጳውሎሶች በዚህ ከተማ፣ በዚህ ዘመን፣ በምድራችን ላይ፣ በሀገራችን ላይ ኃይላትና ስልጣናትን confront የሚያደርጉ። ስለዚህ ጳውሎስ በኋላ በሚቀጥሉ ሳምንቱ ስንመለከት ኃይላትና ስልጣናት እያለ ሲናገር የሚናገራቸው ኃይላትና ስልጣናት እነዚህንም ይጨምራል። በሰማያዊ ስፍራ አስቀመጠን ብሎ ሲናገር ጳውሎስ ያለበትን position በመረዳት በውስጡ የፈሰሰውን የእግዚአብሔርን ጸጋ፣ የእግዚአብሔርን አቅም፣ የወንጌልን ጉልበት በማሰብ ነው የሚናገረው። ስለዚህ ጳውሎስ ብቻውን ነው በዚህ ከተማ። ምናልባት ጥቂት ሰዎች አጠገቡ አሉ፣ ግን በዚህ ወቅት ሲያመልክና ሲናገር ዋና ፊተኛ በመሆን ጳውሎስ አንደኛ ነበር። የታላቋ አርጤምስ ቤተ መቅደስም ዋጋ ቢስ ሆኗል። ይህን አድራጊ ማን ነው? ጳውሎስ። ጳውሎስ። እግዚአብሔር ይርዳን። ክርስቶስ የዚህ ዘመን ክርስትና አቅም እያጣ፣ ጉልበት እያጣ እያጣ ስለመጣ፣ culture ኡ ጋር ስላልተስማማን፣ ክርስትና relevancy ውን ስላጣ relevant ማድረግ አለብን ተብሎ የወንጌል አቅም የተሸረሸረበት ዘመን ቢኖር ይሄ ዘመን ነው። ስለዚህ ሰው እንደሚመስለውና እንደሚሰማው ማምለክ አለበት ተብሎ በተለይም በዚህ በምዕራቡ ዓለም ቤተ ክርስቲያኖች የወንጌል መካከለኛ የሆነውን ክርስቶስን አስወግደው ሃይማኖቱና ትምህርቱን ብቻ ጥሩ ጥሩ የሚሉትንና ከሌሎች ሃይማኖቶች ጋር የሚያስማማቸውን ነገር እኩል ጠረጴዛ ላይ በማስቀመጥ ቤተ ክርስቲያንና ወይንም የወንጌል መልእክትና የሌሎች እምነት መልእክቶች በአንድ ጊዜ በአንድ ቦታ ከአንድ መድረክ ላይ የሚሰበኩበት ዘመን ላይ ደርሰናል። አምላካችን ግን ከአማልክት ጋር እኩል የሚቀመጥ አምላክ አይደለም። ከዳጎን ጋር የሚቀመጥ አምላክ አይደለም የምናመልከው። የምናመልከው አምላክ ትልቅ አምላክ ነው። ስለዚህ አሁን ገቢያቸው ተቋርጧል። ክብራችን የታላቁ አርጤምስ ክብር ቀንሷል። ቤተ መቅደሱ ዋጋ ቢስ ሆኗል። ደግሞ ገናናው ክብሯ ተዋርዷል። እንደዚህ አይነት ሰዎችን እግዚአብሔር ያስነሳል። ይሄንን ምስክርነት የሚሰጡ ሰዎች በእርግጥ financial interest ያላቸው ሰዎች ናቸው። ይሁን እንጂ በውስጣቸው ደግሞ ለዚች ጣዖት የሚሰግዱና የሚያመልኩ ነበሩ። ሰዎችን በሰሙ ጊዜ ክፉኛ ተቆጥተው የኤፌሶኗ አርጤምስ ታላቅ ናት ብለው ጮኹ። ወዲያውም በከተማው ሁሉ ሁከት ተነሳ። በስንት ሰው ምክንያት? በአንድ ሰው።
እግዚአብሔር ሰው ይፈልጋል እላችሁ። እግዚአብሔር ያንን የወንጌል ጉልበት በውስጣችን ያድሰው። እና ሁከት ሆነ። ወዲያውኑ በከተማው ሁከት ተነሳ። ሕዝቡም አንድ ላይ ሆኖ በማህበር የመቄዶንያ ተወላጆች የሆኑት ግን ከጳውሎስ ጋር ይጓዙ የነበሩትን ጓደኞቹን ጋይዮስና አርስጥሮኮስን ይዘው ወደ ጨዋታ ማሳያው ስፍራ እየሮጡ ገቡ። ጳውሎስ ወጥቶ ይላል። አሁንም ይሄ በጣም የሚደንቀኝ፣ ጳውሎስ አሁንም ወጥቶ ሕዝቡ ፊት ለመቅረብ ፈልጎ ነበር። በሁካታ መካከል፣ በአደጋ መካከል አሁንም ጳውሎስ ማድረግ ነበር። እግዚአብሔር ይርዳን። ማለት ከተደበቅንበት የሚያወጣ ምንድን ነው? ጳውሎስን እንደዚህ ያደረገው ነገር ያን ነው እየተጠማ ያለሁት። እግዚአብሔር ያን ጥማት በሁላችን ይጨምር። በዚህም ዘመን ባለችው ቤተክርስቲያን ውስጥ ያንን ግለት፣ ያንን ኃይል፣ ያንን ጉልበት ይጨምርልን ወገኖች። ጳውሎስ ለዚህ ነው አሁንም ወጣ። ግርግር አለ፣ ከተማ ታውካለች። በዛ ዘመን ጳውሎስ የሚደመጥ የሚሰማ ሰው አይደለም። ከየትኛውም እዛ አካባቢ ካሉት ከ political powers ጋር ግንኙነት የለውም። ከ political power ጋር ግንኙነት ያለው ቤተ ጣዖት ነው። ቤተ ጣዖት ውስጥ ትልልቅ የሚባሉ ሰዎች፣ የፖለቲካ ሰዎች፣ ኃይለኛ ፈራጆች ወይንም ገዢዎች ያሉበት ነው። ጳውሎስ ግን ብቻውን ቆመ። ከማን ጋር? ከክርስቶስ ኢየሱስ ጋር። እግዚአብሔር የዚህ አይነት ጉልበት ይስጠን። ጳውሎስም ወጥቶ ሕዝቡ ፊት ለመቅረብ ፈልጎ ነበር። ደቀ መዛሙርቱ ግን ከለከሉት። አሁን ጳውሎስ የሚያዘገዩት እነሱ ናቸው። ከአውራጃ ባለስልጣኖች አንዳንዶች ወዳጆቹ እንኳን ጳውሎስ ወደ ጨዋታ ማሳያ ስፍራ ደፍሮ እንዳይገባ ሰው ልከው ለመኑት ይላል። ይሄ ሰው ለመሞት የተዘጋጀ ነበር። እኔ በጣም ነው የሚደንቀኝ። ስለዚህ ከባለስልጣኖቹ መካከል እንደሚመስለኝ ከአውራጃ ገዢዎች መካከል ምናልባት ወደ ጌታ መምጣት የጀመሩ ሰዎች ነበሩ በዛ ዘመን በእኔ ግምትና ለጳውሎስ መልእክት ልከውበት ጳውሎስ ሆይ እስቲ ረጋ በል፣ ተረጋጋ፣ ብቻህን ነህ። አርጤምስ እንደተባለችው ገናናና ትልቅም ብትሆን እና በከተማ ውስጥ ትልቅ influence ቢኖራትም ዘዴ ያለው ሳይሉት አልቀረም። ግን ጳውሎስ በኃይለኛ ጸጋ የተነሳ ሰው ነበረ። ምዕራፍ 20 ቁጥር 1 ላይ ሁከቱም እንደበረደ ጳውሎስ ደቀ መዛሙርቱን አስጠርቶ መከራቸው ይላል። ሁከቱ እንደበረደ። እግዚአብሔር የዚህ አይነት አገልጋዮችን ይስጠን። በግሪክና ሮም ከታወቀችው የተለየች ከሰማይ የወረደች ባለ ብዙ ጡት ልጅ የምትሰጥ አምላክ ናት ተብላ ትታወቅ ነበረ የኤፌሶን አርጤምስ። እና የሃይማኖት ዝሙት የሚፈጽሙ ደናግል ሴቶች በቤተ ጣዖቱ ላይ አሉ፣ ድንግልናቸውን የሚሰጡ እዛ ቦታ ለቤተ ጣዖቱ አገልጋዮች የሆኑ ካህናቶች፣ የቤተ ጣዖቱ አገልጋዮች ለሚሆኑ ለእነሱ ራሳቸውን የሚሰጡ የአምልኮ ስርዓት ነው። ይህን የሚደረግበት የሚፈጸምበት ቦታ ነበር። እርኩሰት የነበረበት፣ እርኩሰት እንደ አምልኮ የሚቀርብበት ቦታ ነበር። እና ከሰማይ የወረደች ባለ ብዙ ጡት ልጅ የምትሰጥ፣ ስለዚህ መሃን የሆነ ልጅ የሚፈልግ ሁሉ ወይም ልጆቹ ይባረኩልኝ፣ ይድገጉልኝ፣ ከፍ ይበሉልኝ የሚል ሁሉ ስለት ያለበት ሁሉ በዛ ዘመን የሚመጡበት ቤተ ጣዖት ነበረ። የሃይማኖት ዝሙት የሚፈጸምበት፣ ከበላይ ሆና ደግሞ እነሱን የምትቆጣጠር አምላክ ነበረች፣ ወይም የሴት አምላክ ነበረች። በዚህ ከተማ ውስጥ የመጀመሪያው ሰው ወንጌልን ይዞ ከሄዱ ሰዎች መካከል ጳውሎስ ሁለት ጉዞ ነው ያደረገው እና በመጀመሪያው ጉዞ ሲሄድ ከኔ ጋር ሄደን እዛው ሐዋርያት ሥራ ላይ ሳንወጣ ምዕራፍ 18 ላይ ወደኋላ አንድ መለስ ብለን ዛሬ ትንሽ ነገሮች መጽሐፍ ቅዱስን ስናነብ ብዙ ጊዜ መጽሐፍ ቅዱስ ላይ የተጻፉ እንደነ ጳውሎስ፣ እንደነ ጴጥሮስ፣ እንደነ ያዕቆብ ያሉ ትልቅ ሰዎች ከነሱ ጀርባ ያሉትንና ሰዎች ብዙ የማያውቃቸው እኛም እንኳን አይደለም በታሪክ ውስጥ ሲነበቡ ብዙ እውቅና ያልተሰጣቸው ግን ታላላቅ ሰዎች አሉ። ዛሬ ላስታውሳችሁ አንዱ በዚህ በመግቢያው ላይ ላስታውሳችሁ የመጣሁት ነገር ምንድን ነው? በውስጣችሁ እግዚአብሔር ያስቀመጠው እሳት አለላችሁ አለ። አንዳንዶቻችን ምናልባት ስም አይኖረንም፣ ትልቅ ላንሆን እንችላለን። ነገር ግን እንደነ ጳውሎስ አይነት ሰዎች ለወንጌል ሲሮጡ ከጀርባቸው ድጋፍ ይሰጡ የነበሩ ትልቅ ሰዎች በእኛም መካከል በታሪክ ውስጥም እንዳሉ ላስታውሳችሁ እፈልጋለሁ። እና እግዚአብሔር ግለታችንን ያድስ። ጳውሎስ ለአገልግሎት በተነሳበት ጊዜ በዛ ከተማ የሚደንቅ ነገር ነው። ምዕራፍ 18 ላይ፣ እዛው ምዕራፍ 18 ላይ ስለ አንድ ሰው እንመለከታለን። ያም አጵሎስ ነው። ታስታውሱ፣ ስለ አጵሎስ የት ነው የምንመለከተው? ጳውሎስ ስለ አጵሎስ ሲናገር የአንደኛ ቆሮንቶስ ላይ እንመለከታለን። ስለዚህ በቆሮንቶስ ላይ የቆሮንቶስ ቤተክርስቲያን ስትመሰረት በቆሮንቶስ ቤተክርስቲያን በቆሮንቶስ ከተማ አብሮ ከጳውሎስ ጋር ያገለገለ ነበር።
አጵሎስን በኤፌሶን ባገኘው ጊዜ አጵሎስ ገና የዮሐንስን ትምህርት ተምሮ ጥምቀት ያልወሰደ ሰው ነበር። ልብ በሉ፣ ገና ወንጌል በደንብ ያልበራለት ሰው ግን ውስጡ የሚቀጣጠል ሰው ነበር። ስለ እሱ ልብ በሉ። ምዕራፍ 18 ላይ ስለ እሱ የተጻፈ አንድ ቃል አለ። በጣም የሚደንቅ ምዕራፍ 18 ላይ ቁጥር 18 ላይ ከዚህም በኋላ ጳውሎስ ብዙ ቀን በቆሮንቶስ ተቀመጠ። በየት ተቀመጠ? በቆሮንቶስ። ከዚያም ወንድሞችን ተሰናብቶ ከጵርስቅላና ከአቂላ ጋር በመርከብ ወደ ሶርያ ሄደ ይላል። ስለት ነበረበት። ታስታውሱ እንደሆነ ጸጉሩን ተላጨ ጳውሎስ። ከተላጨ በኋላ ወደ አንድ ከተማ ወደ ኤፌሶን ይሄዳል። ወደ ኤፌሶን በሚሄድበት ጊዜ የመጀመሪያውን ጉዞ ያደርግና ኤፌሶን ከተማ ውስጥ ገብቶ ካገለገለ በኋላ እሱ ሲወጣ እሱ የጀመረውን ስራ የቀጠለ ሰው ነበረ። ማን የሚባል? አጵሎስ የሚባል። ቁጥር 24 ላይ በዚህ ጊዜ የእስክንድሪያ ተወላጅ የሆነ አጵሎስ የሚባል አንድ አይሁዳዊ ወደ ኤፌሶን መጣ። ምዕራፍ 18 ቁጥር 24 ላይ ወዴት መጣ ይላል? ወደ ኤፌሶን። መጀመሪያ ሄዶ ማን ነበረ? ጳውሎስ ነበር። ጳውሎስ ኤፌሶን ገባ፣ ትልቅ ስራ ሰራ በዛ ከተማ ውስጥ። ተመልሶ ጳውሎስ አንድ ቦታ ብቻ አይደለም የሚቀመጠው፣ በየአካባቢው በሶሪያ በሙሉ ይሄድ ነበር፣ ይዟዟር ነበር። አሁን ጳውሎስ የጀመረውን ለኩሶ የሄደውን የወንጌልን እሳት አጵሎስ ሲያቀጣጥል፣ ስለ አጵሎስ የተጻፉትን ጥቂት ነገሮች ልንገራችሁና እግዚአብሔር በዛ ይባርክ ልላችሁ እፈልጋለሁ በዚህ ምሽት። አንደኛ ምዕራፍ እዛው ምዕራፍ 18 ከቁጥር 24 ጀምሮ ይህ ሰው የጌታን መንገድ የተማረ፣ ስለ ኢየሱስ ክርስቶስን በትክክል የሚናገር፣ በመንፈስ እየተቃጠለ የሚያስተምር ነበር። ይሁን እንጂ እርሱ የሚያውቀው የዮሐንስን ጥምቀት ብቻ ነበረ ተብሎ ስለ አጵሎስ የተጻፉ ነገሮች አሉ እስከ ቁጥር 28 ድረስ። የተማረና ቅዱሳት መጽሐፍትን ጠንቅቆ የሚያውቅ፣ እግዚአብሔር ዓይናችንን ይክፈትልን። ቃሉን የምናውቅበት፣ ቃሉን የተራብነውን ቃል የበለጠ አግኝተን የምንበላበት፣ ሰው ውስጡ የሞላውን እንደሚሆን ሁሉ የቃሉን ብርታትና ጉልበት በውስጣችን እንደገና እግዚአብሔር ያነቃቃው ወገኖች። ብዙዎቻችን መጽሐፍ ቅዱሳችንን መክፈት ትተናል በዚህ ዘመን። ምክንያቱም ብዙ የምንፈልገው ነገር በፌስቡክ እናገኛለን፣ በዩቲዩብ እናገኛለን፣ ስልካችን ላይ እናገኛለን። ምናልባት ጆሮአችን ላይ አድርገን ነው ሙሉ ቀን የምንውለው ስራ ቦታ ካመቸን መንገድ ላይ። ስለዚህ ቃሉን እንዲሁ emotionally በአእምሯችን ውስጥ ይመላለሳል እንጂ ወደ ውስጥ ሙሉ ለሙሉ ሰርጎ ኃይል ባለው መልክ፣ ጉልበት ባለው መልክ ውስጣችንን ገና እየቀየረ አይደለም። ስለ አጵሎስ የተነገረው ነገር የሁላችንም ጸሎት እንዲሆን የምናየው አንደኛው የተማረና ቅዱሳን መጽሐፍትን ጠንቅቆ የሚያውቅ። እና ስንቶቻችን በቤታችን ውስጥ ይህ እውቀት በእኛና በልጆቻችን ላይ አለ? ይህን ነገር challenge ላደርጋችሁ እፈልጋለሁ። ብዙ ጊዜ በዚህ ከተማ እንደማስተውለው ነገር ምንድን ነው? በቀደም ዕለት አንድ ቤተሰብ ጋር ልጄን ለማድረስ ስሄድ ለ babysit እንዲያደርጉኝ ማለት ነው። በር ልክ ላንኳኳ ስል ከኔ ኋላ ተከትለው የ Jehovah Witness ኦች መጡ እና በጣም የደነቀኝ ነገር በር እነዛ ወገኖች ሰዎች ደግሞ መጡ ብለው ሀሳብ ያዛቸው፣ እንደው ያዙኝ ዛሬ እና መልስ መመለስ አቅም የጠፋበት ጊዜ ነው እላችሁ። ገብቷችኋል። እግዚአብሔር ዓይናችንን ያብራልን። ማለት እውቀታችን ከስሜት ባለፈ እውቀት፣ ከመዝሙር ባለፈ እውቀት፣ ተሰብስበን ከመሟሟቅ ባለፈ መልኩ ለሚጠይቁን ሁሉ የማያሳፍር መልስ ያለን ሰዎች እንሆን እግዚአብሔር ሊረዳን ያስፈልጋል። ምን ያደርግ ነበር? የተማረ፣ ቅዱሳን መጽሐፍትን ጠንቅቆ የሚያውቅ። ሁለተኛ የጌታን መንገድ የተማረ ነበር። የማንን መንገድ? የጌታን መንገድ። ወገኖቼ፣ የሚያዋጣው የሰውን አስተምሮ፣ የሰዎችን መስማት ጥሩ ነው፣ መጥፎ አይደለም። ሰባኪዎችን መስማት፣ ሁላችንም የምናደንቃቸው favor የምናደርጋቸው ሰባኪዎች አሉን። በዚህ ዘመን በጣም ብዙ ሰባኪዎች መድረኩን፣ ዩቲዩቡን፣ ፌስቡኩን ሁሉ ስላጨናነቁ ምርጫው ነው የከለከለን። ምርጫው በጣም በዝቶብናል። ግን አንድ ነገር ልበላችሁ ወገኖች፣ እነዚህ በሙሉ ጥሩዎች ናቸው። ግን የጌታን መንገድ ለመማር የመጨረሻው ስልጣን ያለው በእኛ ላይ ማን ሊሆን ይገባል? የተከፈተው የእግዚአብሔር ቃል። ስለዚህ ጌታን የምንከተል የጌታን መንገድ የተማረ ነው። ሶስተኛ ስለ ኢየሱስ በትክክል የሚናገር። በምን የሚናገር? በትክክል የሚናገር። እና እግዚአብሔር ይርዳን ወገኖች፣ ስለ ኢየሱስ በትክክል። እና ምን አይነት ኢየሱስ ነው የሚሰበከው ብዬ አንዳንድ ጊዜ ያሳስበኛል። የምሰማውን ስብከቶች ስሰማ ሳዳምጥ ለራሴም የምፈራበት ዘመን ነው። ማለት የስብከቱ፣ የንግግሩ፣ የአምልኮ ሁሉ መካከለኛ ማን ነበረ? ኢየሱስ ክርስቶስ ኢየሱስ፣ ስለ ኢየሱስ በትክክል የሚናገር። በአራተኛ ደረጃ በመንፈስ ቅዱስ እየተቃጠለ የሚያስተምር፣ ማለት የሚያስተምርበት ጉልበትና አቅም ስሜት አልነበረም፣ ወይንም ደግሞ የአእምሮ እውቀት አልነበረም። ነገር ግን ከዛ ባለፈ መልኩ ከውስጥ እየተቃጠለ እየሰበከ የሚወጣ የመገለጥ ቃል ነበር። ማለት ውስጡን ነክቶት፣ ውስጡን ለውጦት፣ እረፍት ነስቶት፣ ሌሊትና ቀን እየበላው ከውስጡ እየተቃጠለ የሚወጣ ቃል ነበር። በመንፈስ ቅዱስ እየተቃጠለ የሚያስተምር። የእውቀት ጉዳይ፣ የ intellectualism ጉዳይ አይደለም፣ ወይንም ደግሞ የ emotionalism የስሜትም ጉዳይ አይደለም፣ የአእምሮም ጉዳይ አይደለም። ጉዳዩ ውስጡ ገብቶ በእግዚአብሔር መንፈስ ኃይል የቃሉ ምስጢር የበራለት ሰው ነበር። በአራተኛ ደረጃ። በአምስተኛ ደረጃ አጵሎስ ወደ አካይያ ለመሄድ በፈለገ ጊዜ ወንድሞች አበረታቱ። እንደዚህ አይነት ወንድሞች እግዚአብሔር ይስጠን፣ የሚያበረታቱ ወንድሞች። ከጸጋው የተነሳ አምነው ለነበሩት ትልቅ ረዳት ናቸው። ከምኑ የተነሳ? ከጸጋው የተነሳ። በውስጡ ጸጋ ይፈስበት የነበረ ወንድም ነው። ከቅዱሳት መጽሐፍት እያመሳከረ፣ እስቲ እያመሳከረ በሉ። ማለት የስብከቱም የንግግሩም ድንበር መክፈቻውም መዝጊያውም መካከለኛው ማን ነበር? ቅዱሳት መጽሐፍት ነበረ። ማን ከቅዱሳት መጽሐፍ ደግሞ ማን ነበር ይሰብክ የነበረው? እርሱ ኢየሱስ ክርስቶስ እንደሆነ ይሰብክ ነበር ይላል። እግዚአብሔር ይርዳን። ማለት ክርስቶስን የምንሰብክበትና የምናሳውቅበት ዘመን ይሁንልን። ግን ከአጵሎስ ጀርባ ሰዎች ነበሩ። ጳውሎስ እስካሁን ድረስ ለጳውሎስ በኋላ እንመጣለን በሚቀጥለው ሳምንት መግቢያ እንዲሆን ነው። ግን ከጳውሎስ ብቻውን አልነበረም የኤፌሶን ከተማ ልላችሁ ነው። እንደዚህ አይነት ሰው ከሆነ ጀርባ ደግሞ ሁለት ባልና ሚስቶች ነበሩ፣ ጵርስቅላና አቂላ የሚባሉ። ሮሜ ምዕራፍ 16 ላይ ጳውሎስ ብዙ ከሚያመሰግናቸው ሰዎች መካከል በመጀመሪያ ደረጃ የሚያመሰግናቸው ሰዎች ጵርስቅላና አቂላ ናቸው። እነዚህ ሰዎች ላይ በሰሙትም ጊዜ ነበሩ፣ እዚያ ከተማ አይተዋወቁም፣ ግን ሲናገር ሲያዩ ድፍረቱን፣ በመንፈስ መቃጠሉን፣ ክርስቶስን መስበኩን፣ ከመጽሐፍ ጋር እያመሳከረ ማስተማሩን፣ በድፍረት መናገሩን፣ በውስጡ ያለውን ደግሞ የእግዚአብሔርን ቃል ረሃብ ባዩ ጊዜ አለ በመጀመሪያ ወደ ቤታቸው ወሰዱት ይላል። እግዚአብሔር ቤታችንን ለአገልጋዮች የምንከፍትበት ዘመን ይሆንልን። በዚህ ከተማ ብዙ አገልጋዮች አሉ። ከኛ የተሻሉ ሊያገለግሉ የሚችሉ፣ ሊበረታቱ የሚገባቸው፣ encourage ሊሆኑ የሚገባቸው አገልጋዮች አሉ። እግዚአብሔር ጵርስቅላንና አቂላን ለቤተ ክርስቲያን ይስጥ። Encourage የሚያደርጉ፣ አልቀኑበትም። ከየት አገኛት አላሉ። Attention እንዴት አገኘ አላሉ። ነገር ግን ራሩለት። በውስጡ ያለውን መቃጠል አዩና ወደ ቤታቸው አመጡ። ምናልባት አጵሎስ ምናልባት ቤት አልነበረውም። በየከተማው በየገበያ ነው የሚሄደው። ልብ በሉ፣ በዓለም ላይ አራተኛ ከተማ በምትባለው በኤፌሶን ውስጥ ነው ያለው። ሁከት የተነሳባት ከተማ ውስጥ ነው። በድፍረት ሲሰብክ ባዩት ጊዜ ወደ ቤታቸው ወሰዱት። ሁለተኛው ልብ በሉኝ፣ የእግዚአብሔር መንገድ ይበልጥ አስተካክለው አስረዱት ይላል። ስለዚህ መረዳቱ ምን አልነበረም? Partial አልነበረም፣ ሙሉ አልነበረም። ግን ለሚያውቃትና ለበራለት እውነት ግን የተሰጠ ሰው ነበር። እግዚአብሔር እንደዚህ አይነት ሰዎች ያድርገን። Encourage የምናደርግ፣ ውስጣቸው በበራላቸው መጠን በ passion የሚያገለግሉትን ሰዎች እጃቸውን ይዘን ብድግ የምናደርግበት፣ አይዟችሁ፣ በርቱ፣ ትክክለኛውን ነገር እያደረጋችሁ ነው፣ ግን እንደዚህ ምን more የምንላቸው የምናበረታታቸው ሰዎች ልንሆን ያስፈልጋል። ስለ ጵርስቅላና ስለ አቂላ ጳውሎስ ሲናገር ሮሜ ምዕራፍ 16 ቁጥር 3 ላይ የሚደንቅ ነገር ይናገራል። ሮሜ ምዕራፍ 16 ቁጥር 3 ላይ ከሚያመሰግናቸው ሰዎች መካከል በመጀመሪያው list ኡ ላይ ያሉት ሰዎች እነዚህ ናቸው። ምዕራፍ 16 ቁጥር 3 ላይ የመጀመሪያው ርዕሱ ጳውሎስ ምዕራፍ 16 በነገራችን ላይ ምስጋና ነው። አብረው ስላገለገሉት፣ ስለደከሙት፣ ብዙ መከራ ስለከፈሉት ሚላል ጳውሎስ ሲናገር፣ በክርስቶስ ኢየሱስ አብረው ለሚያገለግሉት ለጵርስቅላና ለአቂላ ሰላምታ አቅርቡልኝ እነርሱም ለእኔ ሲሉ ሕይወታቸውን ለአደጋ አጋልጠው ሰጡ። እኔ ብቻ ሳልሆን የአሕዛብ አብያተ ክርስቲያናት ሁሉ ያመሰግኗቸዋል። ልብ በሉና አሁን ራሳችንን በዚህ ቃል ውስጥ እናስገባና የሚቀጥሉትን አራት ነገሮች ልንገራችሁ። ጳውሎስ ስለ ጵርስቅላና ስለ አቂላ የተናገረው ነገር፣ አንደኛ በክርስቶስ ኢየሱስ አብረውኝ ለሚያገለግሉ። እና ጳውሎስ ምን አይነት ሰው ነው? ልብ በሉ። ጳውሎስ በደማስቆ መንገድ ላይ ኃይለኛ በሆነ direct revelation ጌታ ኢየሱስ ክርስቶስ ፊት ለፊት የተገናኘው ሰው፣ ዓይኑ የበራለት ሰው፣ ስሜን ይሸከም ዘንድ የተለየ ዕቃ ነው የተባለ ሰው፣ ለሐዋርያትን ለሁለት ሲከፍልና ከተልእኮ አንጻር ለሁለት ዓለም ሲልካቸው ጴጥሮስን ለአይሁድ ሲልክ ጳውሎስን ደግሞ ለማን? ለአሕዛብ የተባለ ታላቅ አገልጋይ የነበረ ጳውሎስ ምን አለ ሲናገር፣ አብረውኝ ለሚያገለግሉ አለ። እግዚአብሔር የዚህ አይነት ልብ ይስጠን። ከእነሱ ጋር አብረውኝ የሚያገለግሉ። ሁለተኛ ሲናገር ምን አለ? እነርሱ ስለ እኔ ሲሉ ሕይወታቸውን ለአደጋ አጋልጠው ሰጡ። እንደዚህ አይነት የተሰጡ አገልጋዮችን እግዚአብሔር ለቤተ ክርስቲያን ይስጥ። ሕይወታቸውን የሰጡ ስለ ወንጌል ብቻ አይደለም፣ ስለማንም ነበር? ስለ ጳውሎስም ነበር። እግዚአብሔር የዚህ አይነት ወዳጅነት ለቤተ ክርስቲያን ይስጥ። የዚህ አይነት የድሮን የቀደመውን የአዲስ ኪዳን ቤተ ክርስቲያን ፍቅር እግዚአብሔር ለቤተ ክርስቲያን፣ ለአገልጋዮች፣ ለመሪዎች፣ ለአገልጋዮች እግዚአብሔር ይስጥ። እነዚህ ሰዎች ለመሞት የተዘጋጁ ነበር። ለማን ለመሞት? ለጳውሎስ። ለምን? በጳውሎስ ላይ ያለውን የእግዚአብሔርን ዓላማ ስላዩ። ስለዚህ የሚጠነቀቁት ለማን ነበረ? ጳውሎስ ስለተቀበለው ራእይና ስለ ጳውሎስ ራሱ የሚጠነቀቁ ሰዎች ነበሩ። ሕይወታቸውን አሳልፈው ለሞት እስከ መስጠት ድረስ ለጳውሎስ ያላቸውን ፍቅር የገለጡለት ናቸው። ምን ይላል ሲናገር? እኔ ብቻ አይደለም የማመሰግናቸው፣ እኔ ብቻ ሳልሆን የአሕዛብ አብያተ ክርስቲያናት ሁሉ ምን ያደርጓቸዋል? ያመሰግናቸዋል። የሚደንቅ ምስክርነት ነው። እግዚአብሔር በዚህ አይነት ምስክርነት ይባርክ ወገኖች። አንድ አገልጋይ በአንድ ከተማ ቢመሰገን በሌላ ከተማ የሚነቀፍበት በጣም ብዙ ነገር አለ። እግዚአብሔር ሽታችንን ይፈውስ። በየትም ቦታ እንሁን፣ የትም ቦታ እንሂድ፣ በምንድን ነው እየታወቅን ያለ ነው? በምንድን ነው እግዚአብሔር እኛን እየገለጠ ያለው ብለን ልንጠይቅ ያስፈልጋል። በዚህ ዘመን ያመሰግኗቸዋል። አቤት የአሕዛብ አብያተ ክርስቲያናት በሙሉ ስለ ጵርስቅላና አቂላ በተነሳ ቁጥር እግዚአብሔርን የሚፈሩ፣ ለወንጌል የቆሙ፣ ለእውነት የቆሙ፣ ለጽድቅ የቆሙ፣ በውስጣቸው ወንጌል፣ ወንጌል፣ ወንጌል ብቻ የሚል ጩኸት ያላቸው፣ ቅዱሳን የሚያገለግሉ፣ ለሚያገለግሉ ደግሞ ነፍስን መስጠት ቢያስፈልግ ነፍሳቸውን ለመስጠት የተዘጋጁ ነበር። ኢየሱስ ክርስቶስ ጌታ ነው። ይህን passion ለቤተ ክርስቲያን ይመልስ። እንደዚህ ነበር ወንጌል ይሰራ የነበረው በኤፌሶን ከተማ ላይ። ልብ በሉ፣ ይህን ስላችሁ ቁጥራቸው በጣም ትንሽ ነው። Mega church አይደለም የምናወራው። 500፣ 1000 ሕዝብ ያለበት ቤተክርስቲያን አይደለም የምናወራው። እስካሁን የምናወራቸው ስለ ስንት ሰዎች ነው? ጠቅላላ አንድ ላይ ስንቆጥራቸው ስለ አራት ሰዎች ነው። ጳውሎስ፣ ጵርስቅላና አቂላ እና አጵሎስ። ስለ እነዚህ ስለ አራት ሰዎች ነው የምናወራው። በየት ከተማ? በኤፌሶን ውስጥ። ምን ባለበት? ቤተ ጣዖት ባለበት፣ minority በሆነ ነገር ግን በነፍሳቸው የሚወራረዱ የወንጌል አገልጋዮች የህብረታቸውና የግንኙነታቸው መካከል ምንድን ነበረ? ክርስቶስ። በምንድን ነበር የተያያዙት? በፍቅር። በምን አይነት ፍቅር? ለመሞት በተዘጋጀ ወንድማዊ ህብረት። እግዚአብሔር ያንን ህብረት ለቤተክርስቲያን ይስጥ። ዛሬ ቤተክርስቲያን እየጎዳት ያለው ነገር ከውጭ የሚመጣ ጉልበት አይደለም፣ ከውጭ የሚመጣ ነቀፋ አይደለም። ስለዚህ መጽሐፍ ስለ ኤፌሶን ከጻፉ ሰዎች መካከል አንደኛው ጆን ስቶት የሚባሉ ሰውዬ ናቸው። ጆን ስቶት የዛሬ 3-4 ዓመት ወደ ጌታ የሄዱት ታላቅ የወንጌል አገልጋይ የነበሩ፣ የንግስት ኤልዛቤት ደግሞ የግል መጋቢ የነበሩ፣ ፓስተር የነበሩ ሰውዬ ናቸው። እኔ እድል አግኝቻለሁ እሳቸው ጋር ቁጭ ብዬ ለመማር እና ለማውራት። እና ስለ ኤፌሶን ሲናገሩ እንደዚህ አሉ። ኤፌሶን አሉ፣ በዚህ ዘመን አሉ፣ ሶስት ነገር ተናገሩ ስለዚህ ቤተክርስቲያን፣ ስለዚህ ዘመኗ ቤተክርስቲያን። አንደኛ ፍቅር ስለጎደላት፣ ፍቅር ስለጎደላት ቤተክርስቲያን አሉ። ሁለተኛ ኃጢአትን በሯን ከፍታ ያስተናገደች ቤተክርስቲያን አሉ። ሁለተኛ። ሶስተኛ፣ በዓለምና በእሷ መካከል ያለው ድንበር ዓለምን ለመውደድ ስትል ራሷን ያዋረደች ቤተክርስቲያን ባለችበት ዘመን አሉ። ሶስተኛ ስለ ቤተክርስቲያን ሲናገሩ፣ አራተኛ ቤተክርስቲያን የአዲስ society፣ የአዲስ ማህበረሰብ ስብስብ መሆኑ ቀርቶ የሰዎች ህብረት፣ social gathering በሆነበት፣ ማህበራዊ ግንኙነት በሆነበት፣ ሰውን የሚያገናኘው ነገር social life ወንጌል መሆኑ ቀርቶ፣ ልዩ ህብረተሰብ መሆኑ ቀርቶ በዚህ ዘመን እነዚህ አራት አይነት ቀውሶች ለሚያናውጧት ቤተክርስቲያን ኤፌሶንን እግዚአብሔር በስጦታ ሰጥቷል አሉ ሰውዬ ሲናገር። እውነት አይደለም ወገኖች? እግዚአብሔር ኤፌሶንን መልእክት ለዚህም ዘመን ላለችዋ ቤተክርስቲያን ትልቅ መልእክት አለው ብዬ አምናለሁ። ስለ እነርሱ ይናገር፣ በእነርሱ ቤት ስላለች ቤተክርስቲያን ሰላምታ አቅርብ። እነዚህ ሰዎች ቤታቸው ውስጥ ምን አለ ማለት ነው? ቤተ ክርስቲያን አለ። ቤተክርስቲያን ማለት እኛ የምናስበው 60፣ 70፣ 100 ሰው ያለበት፣ ሙዚቃ ያለበት፣ structure ኡ በጣም የተወሰነ ነው። ሙዚቃ አለ፣ sound system አለ፣ ሁሉ ነገር በቃ very structure oriented። እነዚህ ሰዎች ግን ባልና ሚስት ናቸው። ቤታቸው ምን አለ? ቤተክርስቲያን አለ። ልብ በሉ፣ በዛ ዘመን የሆነ ነገር ነው የምንመለከተው። መጽሐፉን ስንመለከት መጽሐፉ ሁለት ዋና ዋና ክፍሎች አሉ። ዛሬ structure ኡ ነው የምንመለከት። እንደዚህ ብላችሁ አስቡ። የዛሬው ትምህርት ልክ አሁን ቤት ለማየት ስትሄዱ፣ አዲስ ቤት የገዛ ሰው ቤት ስትሄዱ፣ ቤት የገዛው ሰውዬ ምንድን ነው የሚያደርጋችሁ? እያንዳንዱን ክፍል ቶሎ ቶሎ ያሳያችሁና ወደ kitchen ወስዳችሁ ከዛ በኋላ ቁጭ ብላችሁ ማውራት ትጀምራላችሁ። እንደዛ አስቡት። አሁን የማደርገው ምንድን ነው? የኤፌሶንን መጽሐፍ ጠቅላላ ሀሳብ ነው ላስጨብጣችሁ ሞክረው። ከዛ በኋላ በዝርዝር እንሄዳለን። መጽሐፉ ሁለት ዋና ዋና ክፍሎች አሉት። አንደኛው በክርስቶስ፣ እስቲ በክርስቶስ በሉ። በማን? በክርስቶስ። ከምዕራፍ 1 እስከ ቁጥር 3 ድረስ፣ ከምዕራፍ 1 እስከ ምዕራፍ 3 ድረስ ያሉት ሶስት ምዕራፎች በክርስቶስ። ቤታችሁ ገብታችሁ ይህን ኃላፊነት ሰጣችኋለሁ፣ የቤት ስራ ሰጣችኋለሁ። ከምዕራፍ 1 እስከ 3 በዚህ ሳምንት አንብቡና በክርስቶስ፣ ስለ ክርስቶስ፣ ክርስቶስ ስንት ጊዜ እንደተጻፈ አስምራችሁ next week ጠይቃችኋለሁ። ከዛ ከምዕራፍ 4 እስከ 6 ደግሞ ለክርስቶስ፣ ለክርስቶስ የሚል ሀሳብ እንመለከታለን። እነዚህ ሁለት ትልልቅ አንኳር ሀሳቦች የሚያገናኝ አንድ ቃል አለ፣ እንግዲህ የሚል ቃል አለ። ስለዚህ እነዚህ ሶስት ነገሮች ልብ ብላችሁ አስቡ። በክርስቶስ፣ ለክርስቶስ፣ ሁለቱን የሚያገናኝ ምንድን ነው? እንግዲህ። ለምሳሌ እዛው ኤፌሶን ምዕራፍ 1 ላይ ቁጥር 3 ሲጀምር በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በማን የባረከን? በክርስቶስ። እነዚህ ቃሎችን next week ሰብስባችሁ ፈልጋችሁ አውጧቸው። ሲጀምር፣ መጽሐፉ ሲጀምር በእግዚአብሔር ፈቃድ የማን? የክርስቶስ ኢየሱስ ሐዋርያ ከሆነው ከጳውሎስ በክርስቶስ ኢየሱስ ላሉ ለታመኑ በኤፌሶን ለሚገኙ ቅዱሳን። ልብ በሉ። በክርስቶስ ኢየሱስ ላሉ ለታመኑ በኤፌሶን ለሚገኙ ምንድን? ቅዱሳን። ስለዚህ ሁለት ሀሳቦች አሉ። አንደኛው በሰማያዊ ስፍራ፣ ነገር ግን ሰዎቹ የት ነው ያሉት? በኤፌሶን ያሉት። ከኔ ጋር ናችሁ? ስለዚህ መጽሐፉን እንደዚህ ብላችሁ ማየት ትችላላችሁ። ወይንም በሌላ አነጋገር ለታመኑ በኤፌሶን ለሚገኙ ደግሞ ቅዱሳን፣ ቅዱሳን ናቸው። በሰማያዊ ስፍራ ነው ያሉት። ደግሞ የት ነው ያሉት? ኤፌሶን ነው ያሉት። ስለዚህ ከምዕራፍ 1 እስከ ምዕራፍ 3 ድረስ በሰማያዊ ስፍራ፣ ከምዕራፍ 4 እስከ ምዕራፍ 6 በኤፌሶን። ስለዚህ የምልላችሁ ነው፣ በሰማያዊ ስፍራ ነው ያለነው፣ ግን የምንኖረው በቶሮንቶ ነው። ምን ማለት ነው? ይህንን next week እንመለከታለን። ቆመን እንጸልያለን። ሃሌሉያ። ሁለት ነገር ልተውላችሁ። ዛሬ ስለ ጳውሎስ ስታስቡ ስለ ራሳችሁ እንድታስቡ ነው። እግዚአብሔር የወንጌልን ጉልበት በውስጣችን ያድስልን፣ ያድስልን። የተቀመጥነው በሰማያዊ ስፍራ ነው፣ የምንኖረው በቶሮንቶ ነው። ሁለቱ identity ያችን፣ ሁለቱ ማንነቶቻችን የሚጋጩ አይደሉም። በጣም በዝርዝር next week እንመለከታለን። ግን ጌታ ምን ይለናል? ወደ ቃሉ ይመልሰን። እንደ አጵሎስ በውስጣችን እንደገና ይቀጣጠል፣ የወንጌል እሳት ይቀጣጠል። የንግግራችን፣ የስብከታችን፣ የመዝሙራችን፣ የህልውናችን ሁሉ መካከል ክርስቶስ ክርስቶስ ይሁን። አባት ሆይ፣ የወንጌልን ጉልበት እንድታድስልን እለምንሃለሁ። ብዙ ሰምተናል፣ አሁን ግን ደክሞናል። ስለ አንተ መማር እንፈልጋለን። ስለ አንተ ማወቅ እንፈልጋለን። የአእምሮ እውቀት ብቻ እንዲሆንብን አይደለም ጌታ ሆይ፣ ነገር ግን የህይወት ለውጥ እንዲሆንልን። አጵሎስ በመንፈስ ይቃጠል እንደነበረ በበራለት በዛች ጵርስቅላና አቂላን እስኪያገኝ ድረስ በበራለት መጠን ይሮጥ እንደነበረ እኛ የበራልንን ነገር ይዘን ያዳፈንን ሰዎች ነን። እግዚአብሔር ሆይ፣ መነሳሳት እንዲሆንልን እለምንሃለሁ። በመንፈስ መቃጠል እንዲሆንልን እለምንሃለሁ። የዘላለም አባት እግዚአብሔር ሆይ፣ ብዙዎቻችን አባት ሆይ ምድር ላይ ብቻ ረግጠን ተቀምጠናል። የተቀመጥንበትን መንፈሳዊ position ረስተናል። የት እንዳለን ረስተናል። እግዚአብሔር ሆይ፣ ያን እንድታስታውሰን እለምንሃለሁ። ጳውሎስ ይህን ስለተረዳ ነው፣ የት እንደተቀመጠ ስላወቀ ነው። ጌታ ሆይ፣ ለኤፌሶን ከተማ አርጤምስ ታላቂቷ የተባለችው የሴት አማልክት የአማልክቶች ሁሉ አምላክ በነበረችበት ከተማ ውስጥ ሁከት የፈጠረው የት እንደተቀመጠ ስላወቀ ነው። እግሩ በኤፌሶን ከተማ ይቀመጥ እንጂ ከክርስቶስ ጋር የተቀመጠ፣ በከበረ ስፍራ የተቀመጠ እንደነበረ የተረዳ ሰው ነበር። እግዚአብሔር ሆይ፣ አቤቱ በዚህ መረዳት እዚህ ያሉትን ወንድሞችና እህቶችን ብድግ እንድታደርግ ጸልያለሁ። በመንፈስ መቃጠል ይሆንልን። ብዙ ሰዎች ሰምተናል። እግዚአብሔር ሆይ፣ ግን አንተን እንስማ። አሁን ስለ ብዙ ነገር ተናግረናል፣ ግን አንተ ተናገር። ዛሬ ከአደባባዮችን ከዚህ ዘመን ባለችው ቤተክርስቲያን አደባባዮች ኢየሱስ ክርስቶስ ብቻ ይነገር። አባቱ የወንድሞቼና እህቶች ይህን የኤፌሶን መጽሐፍ አብረን ስናጠና ስንመለከት እውቀት ብቻ አይሆንብን። እግዚአብሔር ሆይ ይለውጠን፣ አዲስ እይታ ይምጣልን፣ መቀጣጠል ይሆንልን። አጵሎስ ውስጥ የገባው ያ መንፈስ ዛሬ በውስጣችን ይግባ፣ ያንድደን፣ ብድግ ያድርገን። እንደ ጵርስቅላና እንደ አቂላ ደግሞ አድርገን። እግዚአብሔር ሆይ፣ በቤታችን ቤት ይኑር። ቤተ ክርስቲያን በቤታችን ትምጣ፣ ትወለድ፣ ሰዎች የሚመሰክሩላት። እግዚአብሔር ሆይ፣ ዛሬ ስለኛ አይደለም፣ ግን በዚህ ዘመን ስላለችው ቤተ ክርስቲያን እግዚአብሔር ሆይ የሚሰማው ነገር ብዙ ነው። እግዚአብሔር ሆይ፣ እዚህ እለምናለሁ። አባት ሆይ፣ አባት ሆይ፣ ድምፅህ ይምጣልን። ቤተ ክርስቲያንን ግለጣት፣ ግለጣት፣ በሰማያዊ ስፍራ አስቀምጣት፣ ከኤፌሶን አውጣት፣ ከጣዖት መካከል አውጣት፣ ከሰው ከሰራው አስተምሮ፣ ከሰው አሰራር፣ ከሰው እጅ፣ ከሰው መዳፍ፣ ከዚህ ዓለም፣ ከፖለቲካ፣ ከባህል፣ ከዘረኝነት፣ ከማንኛውም ነገር አውጣት፣ በሰማያዊ ስፍራ አስቀምጣት። እግዚአብሔር ሆይ፣ እኛንም እንደዛው ብድግ አድርገን፣ አዲስ ኪዳን ቤተክርስቲያንን ብድግ አድርጋት። እግዚአብሔር ሆይ፣ በዚህ ከተማ ከፍ አድርጋት። ከባህል በላይ፣ ከቋንቋ በላይ፣ ከአሰራር በላይ ብድግ አድርጋት። በሰማያዊ ስፍራ አስቀምጠን። የተቀመጥንበትን position እንደገና አስታውሰን። የእውቀት ብቻ አይሆንብን፣ የእውነት የምር ይሆንልን። እግዚአብሔር፣ የእውነት መቀመጥ ይሆንልን። እግዚአብሔር ሆይ ለውጠን፣ ለውጠን።